ኢትዮፒካ ሊንክ።
5 ላይ እንገኛለን።
አዎ ተስፋዬ።
ጊፍት እስኪ አሁን ምንድን ነበር?
ወይ እነዚህ አምስት ነገሮች በስራ ቦታችን ላይ ጥሩ ክብር እንዳናገኝ ማግኘት ያለብን ክብር አለ አይደለም? በሰዎች መከበር እንፈልጋለን ሁሌ። ያው የምንሰጣቸው ክብር ይለያያል እንጂ በተለይ ደግሞ ስራ ቦታ ላይ ይሄ ገደብ አለን። ይሄን ገደብ ከተላለፍን ስራ ቦታ መሄድም እስኪያስጠላን ድረስ ከሰዎች ጋር ይሄ ደግሞ የሚመጣው ከቅርበት አንጻር ነው። በጣም ሰዎች ስንቀራረብ ያልኩህን ገደቡን እናልፈዋለን። ከዚህ በኋላ በቃ ሌላ አይነት ነገር ውስጥ እንገባና ስራውም ያስጠላናል፣ መስሪያ ቤትም መሄድ በጣም ይደብረናል። ስራችንንም በአግባቡ አንሰራውም። በቃ ስራውም ይበድላል በጣም በዚህ ሁኔታና እነዚህ አምስት ነገሮች የምናደርጋቸው ከሆነ በቃ እነዚህ ናቸው ምክንያቶቹ ልናጣባቸው ከሰዎች ጋር ያለንን ክብር ልናጣበት የደረስንበት ምክንያት እነዚህ ናቸው።
ወደ ስልቹነትም እንድንመጣ ያደርጉ።
አዎ፣ እና ስልችነቱ ብቻ ሳይሆን ከአብሮን ከሚሰራው ሰራተኛ ጋር የተጎረባበጠ ግንኙነት ነው የሚኖረን። ጥሩ ስናየው ደስተኛ አንሆንም። ደግሞ አካባቢያችን ደስተኛ ካልሆነ የምንሰራውም ስራ ደስተኛ አይሆንም። እኔ እናንተ ተጣልተን ብንሰራ አንድ ላይ ጥሩ ስሜት ወይም ጥሩ መንፈስ አይፈጥርም እና ለዚህ እነዚህ ነገሮች በደንብ መታሰብም መታወቅም አለባቸው። ለምሳሌ የመጀመሪያው ደግሞ ትንሽ ነገሮች ናቸው። የሚገርመው በጣም ትልቅ ነገሮች ሳይሆኑ ትንንሽ ነገሮች መቆጣጠር የምንችላቸው ነገሮች ናቸው። ለምሳሌ የመጀመሪያው ስብሰባዎች ላይ ማርፈድ ነው። ስብሰባዎች ላይ ማርፈድ በተለይ ቢሮ አካባቢዎች ላይ እኛ present የምናደርግ ከሆነ ወይም ያንን ስብሰባ የጠራነው እኛ ከሆንን በዚያ ጊዜ ላይ አርፍደን ልክ ስንደርስ እንዲሰበሰብ የጠራነው ሰው በጊዜው ደርሷል። እኛ 10 ደቂቃም ትሁን 5 ደቂቃም ትሁን አርፍደን ደረስን። እነሱ ግን ለእኛ የሚሰጡን ነገር የወረደ ነው የሚሆነው። ምክንያቱም መጀመሪያ እኛ ሰብሳቢዎች ነን፣ እኛ ጉዳይ ነው፣ እኛ ነን መጀመሪያ መገኘት ያለብንና ምንም ያክል ጥሩ ነገር ብናቀርብ፣ በጣም የሚያስጨበጭብ ጉዳይ ብናቀርብ ይሄ ጉዳያችን ማርፈዳችን ትንሽ ትንሽ percent ቷን የምትሆን ይወስድብናል፣ የሚሰጠንን ክብር ማለት ነው። ሁሉም ቦታዎች ላይ በተለይ ሰዓት ላይ አሁን ሰዎች ኮስተር እያሉ ነው አይደለም? ሰዓት ላይ ለማክበር ብዙ ነገር ይሞከራል። በተለይ ደግሞ ስራ ላይ ደግሞ ግድ ነው። በቃ በስራ ላይ ሁሌ ሰው ሲገኝ የምንሰጠውን ቦታ አለ። ይሄ ሰው ለጊዜ ያለው አመለካከት እኮ ይገርመኛል ብለን እሱ ብቻ ሳይሆን እኛም የእሱን መንገድ እንከተላለን፣ ጥሩ ጥሩ ነገር ስለሆነ ማለት ነው። ስለዚህ በተቻለ መጠን በቃ ሁሉ ነገራችንን አስተካክለን አቅደን ነው በጊዜ መምጣት መሞከር፣ 5 ደቂቃም ትሁን 10 ደቂቃ። ከዛም ከሰበሰብናቸው ሰዎች ጋር ሰላምታ ተሰጣተን ተጨዋውተን ያንን ነገር ስናደርገው ለእኛም ይቀለናል። አርፍደን ስንመጣ ግን ተዋክበን ምን ብለን በቃ የተረጋጋ ስሜት አይኖረንም። ሙሉ ሀሳባችንም ለመግለጽ አይመችም። የሰበሰብናቸውንም ሰዎች እያዩ ለማውራት ራሱ ይሄ confidence አይኖረንም፣ ራስ መተማመን አይኖረንም ሰዓት ስላረፈድን ማለት ነው። ስለዚህ ይሄ የመጀመሪያው ነገር ነው። የምንቀጥራቸው ስብሰባዎችም ላይ ሊሆን ይችላል፣ የተለያዩ ቦታዎች ላይ በስራ ጉዳይ በተለይ የምንቀጥራቸውን ሰዎች ጊዜ ላይ በቃ ትልቅ ቦታ መስጠት ያስፈልገናል። ከተቻለ በጊዜ መምጣት ነው። ሁለተኛው ደግሞ መሀላ የምናበዛ ሲሆን ነው። መሀላ እንዳንታመን የሚያደርገን አንዱም ነገር ነው። ለእውነት እኮ ሊሆን ይችላል የምንምለው፣ ግን በቃ ምክንያታዊ ያልሆነ ዝም ብሎ በቃ ስለለመደብን እውነት እንዲህ በቃ ምንምላቸው የተለያዩ የራሳችን የምንጠቀማቸው ቋንቋዎች አሉና እነሱ ቋንቋዎች ደግሞ ሁልጊዜ ጆሮ ሲገቡ በቃ የእኛን ቁም ነገረኛ አለመሆን ነው የሚያሳዩን።
በዚህ ሰንጥቀኝ ይፍለጠኝ እያልሽ።
አዎ፣ ይፍለጠኝ ያልክ ማለት ለማይጠበቅብህ ነገር ማለት ነው። ታዲያ ይሄ ሰው ለምንድን ነው ይሄንን ቃል የሚጠቀመው ብለን ራሳችንም ሰዎችን እንገመግማለን። ብዙ ጊዜ ሰዎች ሲናገሩ ነው የምንገመገማቸው። ይሄ ደግሞ ብዙ ሰዎች ጋር ነጥብ የሚያሰጥ ነው። መሀላ ለስራም ብቻ ሳይሆን የፍቅር ግንኙነትም ላይ የመጀመሪያ ግንኙነት ላይ ለምሳሌ በቃ ዝም ብሎ የሚምል ከሆነ ለዛች ሴት እንደ ይሄ ልጅ ምን ሆኗል እንድትል የሚያደርጋት ነገር ነው። ጥሩ ነገር ስላልሆነ መሀላ ማብዛት ጥሩ አይደለም። መሀላ ያስፈልጋል በእርግጥ አዎ፣ ግን ጊዜና ቦታ አለው። ስለዚህ እንደዚህ አይነት ልምድ ካለብን በቃ መቀነስ መቻል አለብን። ራሳችንን ማለማመድ አለብን። አንዳንዴ ልምድ ስለሆነብን እኮ ነው። ሰዓት ተጠይቀህ ስንት ሰዓት ነው ስትል እንዴ 7 ሰዓት ስትባል እንዴ እንዴት ሰዓቱ ሄዷል ምናምን ካልክ እንዴ ብሎ ምሎ ሰዓቱን ለመናገር መሞከር ማለት ነው። ይሄ ምንም ያስምል ነገር አይደለም። በጣም ትንሹ ነገር ነው። ስለዚህ ይሄ ደግሞ ጥሩ ነገር አይደለም። ይሄ ከልምድ የመጣ ነው እንጂ እሱም መሀላ ያስፈልገዋል ለዚህ ጉዳይ ብሎ አይደለም የሚምለው። ከልምድ የመጣ ነገር፣ ልምድ ደግሞ ቀስ በቀስ ነው የሚመጣብንም፣ ስናስቀረውም ማስቀረት የምንችለው ነገር ነው። ቀስ በቀስ ጊዜ ይፈጃል እንጂ። ስለዚህ ራሳችንን ማለማመድ መቻል አለብን። ሌላው ጉዳይ ሚስጥር አለመጠበቅ ነው።
በቃ ወንፊት ነኝ ይላሉ አይደለም አንዳንድ ሰዎች ስትነግራቸው በቃ የማይችሉ ሰዎች አሉ። በቃ ይሄ የስራ ሚስጥር ሊሆን ይችላል አለቃና አንድ ሰራተኛ መሀል መቅረት ያለበት፣ ግን በቃ ያንን ነገር እኔ አውቃለሁም ሊሆን በሚል መንፈስ ሊሆን ይችላል። ለሰዎች ደግሞ ቶሎ ጥሩ ወሬ ከሆነ ሳይሳካ ገና ጅማሬ ላይ አለቃዋ ቢነግራት ለአንድ ልጅ በቃ ጥሩ ወሬ ከመሆኑ የተነሳ ለሰዎች ከማካፈል ፈልጋ ማለት ነው እንደዚህ አይነት ነገሮች ልታደርግ ትችላለች። ስለዚህ ይሄ ሚስጥር አለመጠበቅ ግን የእኛን ታማኝነት ያሳጣብናል። በቃ እንዴ ምን ማለት ከስራ ማባረርም ደረጃ ሊደርስ ይችላል። የመስሪያ ቤቱ ሚስጥር መጠበቅ መቻል ስላለበት አንድ ሰው ማለት ነው። በስራ ጉዳይም ብቻ ሳይሆን በግል ጉዳይም አንድ ሴት መታ አንተ ለምሳሌ እንደዚህ እንደዚህ አይነት ችግር አለብኝ ብላ ሚስጥር ብታካፍልህ ለሰዎች እየሄድክ ማውራት መቻል የለብህም። አንተ ይገባሃል ብላ ነው መታር የሚነገረችህ፣ አንተ እሱ ይካፍለኛል በሚል ማለት ነው። ስለዚህ አንተ ደግሞ ሄደህ ስታወራ አንደኛ የእሷንም ስሜት ነው የምትሰብረው፣ ሁለተኛ ደግሞ አካባቢህም ላይ በቃ ሚስጥር የማይጠብቅ ታማኝ ያልሆነ ሰው ስለሆነ ሚስጥር ማንነግራቸው ሰዎች አሉ።
አዎ
እኔ በበኩሌ በጭራሽ ምንም ነገር ባልነግራቸው፣ ጭራሽ ሚስጥር ብለህ ስትነግራቸው የሚብስባቸው፣
አንቺም አይነግሩሽም እኮ። እሺ።
ሚስጥር ብለህ ስትነግራቸው ጭራሽም የሚብስባቸው ማለት ነው አይነት ሰዎች አሉ። ስለዚህ እነዚህ አይነት ሰዎች በቃ ግንኙነታችንን የሚያበላሹ ሰዎች ናቸው። እንደ ጓደኛም እንዳትቀርባቸው የሚያደርጉ ማለት ነው። ስራ ላይ ሲሆን ደግሞ serious ይሆናል ይሄ ነገር ማለት ነው።
አዎ እንደዚህ አይነት ሰዎች ካሉ ምናልባት እንደዚህ የማይይዙ ከሆነ እንደዚህ ሚስጥር የድርጅቱ እንኳን ሚስጥራዊ ስብሰባ ቢኖር እነሱ በሌሉበት ይደረጋል።
አዎ ስብሰባው ራሱ ሚስጥር ይሆናል በራሱ ለነሱ።
እረፍት ባያስፈልግም ዛሬ እረፍት ነህ ሊባል ይችላል። እና
ስለዚህ አዎ ሚስጥር ላይ በደንብ በቃ ተጠብቁ ከተባልን እንጠብቅ። እንደው ቢከብደን ቢከብደን ራሱ ቤታችን ገብተን ብቻችን ብናወራ ይሻላል። ለሰው ግዴታ ማውራት አለብን ብለን የምናስብ ከሆነ ሚስጥር ከመጠበቅ አንጻር ቤታችን ገብተን ለራሳችን ማውራት ይሻለናል። ሌላው ደግሞ አራተኛው ሀሜት ነው። ሀሜት በቃ ሀሜት ከባድ ነው። አንደኛ የሚሰጠንን ቦታ የሚያስወርድብን፣ የሚያስገምተን፣ ጓደኛዬ እንዳይሆን አንድን ሰው ጓደኛው ላለማድረግ አሀ በቃ እኔ አሁን መጥቼ ስለ አንድ ሰው ሳወራልህ እዛ ሄጄ ደግሞ ስላንተ ስለ ሌላ ሰው ሳወራ እንዲህ እንዲህ እያልኩኝ ስታየኝ በቃ ታውቃለህ። ምክንያቱም እንዴ እኔን አታማኝም ማለት ነው እንዴ ትላለህ አይደለም? ምክንያቱም አብረን የምንሰራ ሰዎች እሱ ፊት በጣም ጥሩ ሆኜለት እየሳኩ እየተጫወትኩ ልክ ዞር ሲል ውይ እገሌ እኮ እንደዚህ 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 ነው ምናምን ብዬ ስነግርህ ውይ በቃ ነገ እኮ እኔም ነኝ ተረኛ እኔ ነኝ ብለህ ነው የምታስበው። ስለዚህ የሚኖረህን ግንኙነት ጥሩ አይሆንም ማለት ነው። አንተም የሆነ ግድብ ነው የምትሰጠኝ።
አዎ
በቃ አንቺ እኔ የሚገባኝ ነገር አለ ከኔ ጋር ምንም ነገር ማድረግ አትፈልግም ማለት ነው። ስለዚህ አዎ ጣል ነው የሚያደርገው።
እኔ የምልሽ ብሎ ይመጣል እንደዚህ አይነት ሰው። እነ ከሌን አየሻቸው፣ እነ ከሌን አየሻቸው እያለ ይሄዳል።
ፊት ካየ ያሰፋዋል። አዎ ስለዚህ ሀሜት ባይሆን ጥሩ ነው። ሀሜት ሊኖር ይችላል እኮ ፊት ለፊት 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 አለ አይደለም? በቃ መሆን ያለ እኔ በተለይ ደግሞ እዚህ ቡድን ላይ ማየው ነገር ማለት ነው። ሀሜት ዋናው ነገር ነው።
እዚህ አይቆምም።
አይቆምም፣ መቆምም አይችልም፣ መሰረቱ ነው እንደሚባል አይደል?
እሺ።
ልክ ስለዚህ ግን እነዚህ ሀሜቶች ከጀርባ ሆነው በቃ አንድ ሰውን ያተኩረው ከዛ ደግሞ ሌላ ሰው ጋር ሲሄዱ ሳይሆን በቃ ፊት ለፊትም ይደረጋል ይሄ ነገር ይወራል። እንዴ ዮናስ እኮ አማህ እኮ ብዬ ልነግርህ እችላለሁ ላንተ። በቃ እንደዚህ አይነት ነገሮች ሲሆኑ ይሄ ግንኙነቱ ጥሩ እንደሆነ ያሳያል። ግን በድብቅ በድብቅ ሲሆን ደግሞ ለእኛም ጥሩ አይደለም።
አዎ
ከራሳችንም ጋር የሆነ ጊዜ ላይ እንጣላለን። ምክንያቱም ሰዎች እያራቁን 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 ይመጡና እንዴ ምን ሆኜ ነው ብለን ስንጠይቅ ይሄ የዚህ ሁሉ ነገር መሰረቱ ሀሜት ነው። በዚህ ምክንያት ብዙ ነገር ስናጣ ደግሞ ከራሳችን ጋር ሌላ ጸብ ውስጥ እንገባለን ማለት ነው። የመጨረሻው ጉዳይ ኃላፊነታችንን አለመፈጸም ወይም አለመጠበቅ ነው።
እሺ።
የሚጠበቅብን የተለያዩ ኃላፊነቶች አሉ። ለምሳሌ ባለፈው አንተ ስታነሳው ነበር፣ አንድ ቢሮ ውስጥ ያለ ሰው እስክሪብቶ ይዞ መምጣት ሊሆን ይችላል የሱ ኃላፊነት። በቃ ግን እሱን ይዞ አለመምጣት እና በቦታው አለመገኘቱ የሚያስቀንስበት ብዙ ነገሮች አሉ። በቃ ዝርክርክ ነው የምንለው አይነት ሰው እንዲሆን ነው የምናደርገው። በቃ አንድ ጠረጴዛ ላይ ሊሆን ይችላል የእሱ ቦታ፣ እሷን ጽድት አድርጎ መስራት ያለበትን ነገር ከማከማቸት ይልቅ ዛሬ መስራት ካለበት እስከ 12 ሰዓት ድረስ ሰርቶ ነገ በቃ እንዳለው ቃል ከገባ ነገ ጠዋት አመጣለሁ ካለ ነገ ጠዋት ሄዶ መስጠት። እንደዚህ አይነት ነገሮች ደግሞ በቃ right ያሰጡናል። በቃ ነጥብ ጥሩ ጥሩ ነገር ሰዎች ጋር ጥሩ አይነት አስተሳሰብ እንዲኖረን ያደርጉናል። ክብር የሚባለውን ነገር እንድናገኝ የሚሆነው እንደዚህ ኃላፊነታችንን በተለይ በመጠበቅ ነው። ስለዚህ የሚሰጡን እያንዳንዱን ኃላፊነቶች በስራ ሊሆን ይችላል፣ በሰዓት መገኘት ሊሆን ይችላል፣ የሚጠበቅብንን ነገር ይዘን ወደምንሰራበት ቦታ መሄድ ሊሆን ይችላል። ስለዚህ እያንዳንዱ የተሰጡን ኃላፊነቶች በትክክል መጠበቅ መቻል አለብን።
ስለዚህ እነዚህ አምስት ጉዳዮች በቃ ካደረግናቸው በቃ ክብር እንዳናገኝ ያደርጉናልና ሰዎችም ይሸሹናል።
ሰዎችም ይሸሹናል፣ በስራ ቦታ።
ጥሩ አይነት አመለካከትም ለኛ አይኖራቸውም። ስለዚህ ደግሞ ጥሩ አይነት ሰዎች ለኛ አመለካከት ከሌላቸው ስራ ቦታ መሄድ በጣም ነው የሚደብረው፣ ጥሩ ስሜት እንዲኖረን ስለማያደርጉ ማለት ነው። ስለዚህ እነዚህ አምስት ነገሮች መደረግ የለባቸውም። ቀላል ነገሮች ናቸው። ማሻሻል እንችላለን ሁላችንም በየተሰማራንበት ስራ ማለት ነው።
ሁላችንም አንቺን ደግሞ የምንሸሸው እነዚህ አምስቱም ነገሮች ስላሉብሽ ነው። ስለዚህ።